ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አቡነ ማትያስ ሕክምናቸውን አጠናቀው ሊመለሱ መሆኑ ተሰማም። በአሜሪካ ሕክምናቸውን እየተከታተሉ የሚገኙት አቡነ ማትያስ ሕክምናቸውን አጠናቀው በዚህ ወር መጨረሻ ወደ አዲስ አበባ ይመለሳሉም ተብሏል። አቡኑ ለሕክምና ሲወጡ ሊኮበልሉ ነው፣ ቅርስ ይዘው ወጡ የሚል የውሸት መረጃ ሲሰራጭባቸውም ነበር። መረጃው ፍጹም ውሸት ሆኖ አቡኑም ሕክምናቸውን ተከታትለው ወደ ሀገራቸው መመለስ የሚያስችላቸውን ዝግጅት እያደረጉ ነው። በሌላ በኩል ቤተ ክርስቲያን የአቡነ ጳውሎስን 10ኛ ዓመት እያከበረች ትገኛለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ሊቀ ጳጳስ የሆኑት አቡነ ጳውሎስ ያረፉት በዚህ ወር ከ10 ዓመት በፊት ነበር። አቡነ ጳውሎስ ቤተ ክርስቲያን በዓለምም በሀገርም በማደራጀትም ይታወቃሉ። አቡነ ጳውሎስ በቤተ ክርስቲያን በዚህ አስተዋጽኦአቸውን ባይታወቁም አንዳንድ ፖለቲከኞች ደግሞ በህወሓት ወይም በአቶ መለስ ደጋፊነት ይከሷቸው ነበር። አቡነ ጳውሎስ የአቶ መለስ ዜናዊ የንስሐ አባት ሲሆኑ ጠቅላይ ሚኒስትር መለስ ዜናዊና አቡነ ጳውሎስ በተመሳሳይ ጊዜ ማረፋቸው በወቅቱ አነጋጋሪ ጉዳይ ነበር። አሁን ላይ የአቶ መለስ 10ኛ ዓመት በህወሓት እየተከበረ ሲሆን የአቡነ ጳውሎስ 10ኛ ዓመት ደግሞ በቤተ ክርስቲያን እየተዘከረ ነው። ኬንያ አዲስ ፕሬዝዳንት መምረጧን ተከትሎ ህወሓት ሲከፋ ኦነግ ተደስቷል። የኬንያ ነጻ አውጪ የጆሞ ኬንያታ ልጅ ኡሁሩ ኬንያታ በሁለት ዙር ተመርጦ ስልጣኑ ተነጥቋል። ኡሁሩ ኬንያታ በህወሓት የሚታመን ብቻ ሳይሆን በአሜሪካም የምስራቅ አፍሪካ ወኪል ነበር። ለዚህም ነበር ህወሓት ለድርድር ከሀገር ኬንያ ከሰው ኡሁሩ ኬንያታን የመረጠው። አሁን ኡሁሩ ኬንያታ እንደ ጠላት በሚተያዩት በዶክተር ዊሊያም ሩቶ ተተክቷል። ሩቶ የኬንያ ፕሬዝዳንት ሆኗል። ሩቶ ከዚህ ቀደም የኡሁሩ ኬንያታ ምክትል ፕሬዝዳንት ነበር። ታዲያ ዋናና ምክትሉም መስማማት ርቋቸው ስለቆየም ኡሁሩ ኬንያታ ኬንያን በጠቅላይ ሚኒስትርነት ያገለገለውን ራይላ ኦዲንጋን እንዲመረጡ ሲቀሰቅሱ ነበር። ኦዲንጋ ተሸንፈው ሩቶ አሸንፈዋል። ኦዲንጋ ቢመረጡ ኑሮ የኡሁሩ ኬንያታን አሰራር ያስቀጥሉ ነበር። ህወሓት የሰጋውም እዚህ ላይ ነው። ሩቶ ከህወሓት ተቃራኒ ሊሆኑ ይችላሉ። ሩቶ ከህወሓት ተቃራኒ ከሆኑ የአብይ አህመድ ደጋፊ ሊሆኑ ይችላሉ። ይሄ ደግሞ ድርድሩን ያርቀዋል። እንደውም ሳተናው የህወሓትን ሁኔታ እንዳጣራው ህወሓት ለጦርነት እየተዘጋጀ ነው። ህወሓት በማይጠብሪ ግንባር ወደ 50 ወታደራዊ መኪናዎችን ጭቃ እየቀባ ወደ አድርቃይ ዛሪማ ግንባር እያስጠጋ ነው። የህወሓት የጦር አዛዥ ጀነራል ታደሰ ወረደና ጻድቃን ወልደ ትንሳኤም በአድርቃይ ዛሪማ ግንባር የህወሓትን ጦር ጎብኝተዋል። ደብረ ጽዮን ገብረ ሚካኤል በመቀሌ ትግራይ የወታደሮች የታጋዮች ብቻ ናት ሲሉም ተደምጧል። ለትግራይ ያልተዋጋ ትግራይ ሀገሩ አትሆንም፣ ጤነኛ የሆነ ሁሉም ወደ ጦር ግንባር ይትመም ሲልም ተደምጧል። የህወሓትና የብልጽግና አደራዳሪ የነበረችው አሜሪካም ድርድሩን ከኬንያ ምርጫ በኋላ ወዲያው ይጀምራል ብላ ነበር። አደራዳሪም ኡሁሩ ኬንያታ ነበሩ። አሁን ኡሁሩና የኡሁሩ ደጋፊ ራይላ ኦዲንጋ ከኬንያ ስልጣን የሉም። የኬንያ መንበር በሩቶ ተይዟል። ሩቶ እንደ ኡሁሩ ከሆነ የአሜሪካም የህወሓትን ፍላጎት ይሳካል። አዲሱ የኬንያው ፕሬዝዳንት ዶክተር ዊሊያም ሩቶ ኦሮሞኛ ተናጋሪ ናቸው። ከኬንያ ኦሮሞ ማህበረሰብ ዘንድ የቅርብ ግንኙነት አላቸው። ኦነጉ ጸጋዬ አራርሳና ፕሬዝዳንት ሩቶ ወዳጅም ናቸው። ህወሓት ሩቶን ሲጠረጥር ኦነግ የተደሰተበት ሚስጥርም የሆነው ኦነግ በቦረናና በሞያሌ በኩል ወደ ኬንያ ተሻግሮ ኃይል ያሰለጥናል። ሩቶ በአቋማቸው ከጸኑም ኦነግን ወይም የኦህዴድ ብልጽግናን ሊደግፉ ይችላሉ። አሁን ደግሞ በህወሓትና በኦነግ መካከል ንፋስ ገብቷል። ህወሓት ኦነግ የሚታመን ታጋይ አይደለም እያለ ነው። ኦነግም ህወሓት እኔ ብቻ ልብላ ባይ ነው እያለ ነው። በዚህ ጥላቻ ምክንያት የህወሓት ደጋፊዎች የጀዋርን ጉድ መዘርገፍ ጀምረዋል። ጀዋር ግን ከህወሓት ጋር ቢኳረፍም የኬንያው ነገር ደግ ሆኖለታል። አንዳንድ የሳተናው ምንጮች እንደሚሉት አዲሱ የኬንያው ፕሬዝዳንት ሩቶና ወይዘሮ ጃፋርሳ የስጋ ዝምድና ሳይቀራላቸው እየተባለ ነው። ወይዘሮ ጃፋርሳ የኬንያ ኦሮሞ ስትሆን የጀዋር መሐመድ ባለቤት ናት። የብአዴኑ የመንደር የአምቻ ጋብቻ ፖለቲካን ጀዋር ከፍ አድርጎ ተጫወተው እንዲያስብላል። እንዲህና እንዲያ እያለም የኬንያ ፖለቲካና የኢትዮጵያ ሁኔታ ቀጥሏል። ራይላ ኦዲንጋ ግን የኬንያ ምርጫ የተጭበረበረ ነው፣ ሩቶ አላሸነፈም ብለዋል። የኬንያ ጎዳናዎች በራይላ ደጋፊዎች ተውጠዋል። የምርጫ ታዛቢዎችም ሩቶ አላሸነፈም እያሉ ነው። እንዲህም ሆኖ ግን ጠቅላይ ሚኒስትር አብይ አህመድ ገና ባልተጣራ ውጤት ሩቶን እንኳን ደስ ያለ ብለውታል። ራይላ ኦዲንጋ ለፕሬዝዳንት ተወዳድረው የወደቁት ለአምስተኛ ጊዜ መሆኑም የዓለም መነጋገሪያ ሆኗል። የቀድሞ እንቁላል ነጋዴና በባዶ እግሩ ጫካ እያቆራረጠ የተማረው ፍጹም የገጠር ልጅ ሆኖ ሩቶ ደግሞ የፕሬዝዳንትነት መንበሩ የኔ ነው እያለ ነው። ሩቶን ኬንያውያን እንቁላል ነጋዴው ፕሬዝዳንት ይሏቸዋል። ባልደራስ አክቲቪስትነት በቃኝ አለም። ባልደራስ የፖለቲካ አንቂ ሆኜ ቆይቻለሁም ብሏል። በእርግጥም ባልደራስ በይፋዊ የፌስቡክ ገጹ ሰበር ዜና እያለ መረጃ ሲለቅ መክረሙም ይታወቃል። አንዳንዴም ውሸት የሚመስሉ መረጃዎች በባልደራስ ገጽ ሲተላለፉም ቆይተዋል። ካሁን በኋላ ግን ባልደራስ እንደ አክቲቪስት በሚመለከተንም በማይመለከተንም አንቀባጥርም ብሏል። አንድ አስተያየቱን ለሳተናው የሰጠ ፖለቲከኛም ባልደራስ መርህ ያለውና ደርዝ ያለው ፖለቲከኛ መሆን ከፈለገ እንደ አክቲቪስት በየቦታው መራገጥ የለበትምም ይላል። ባልደራስም ራሱን ገምግሞም ካሁን በኋላ አክቲቪስትነት በቃኝ ብሏል። በተደራጀና በተተነተነ መንገድ ብቻ መግለጫ እሰጣለሁ ያለው ባልደራስ የሚዲያ አጠቃቅሜን አስተካክዬም ሀገር አቀፍ ፓርቲ ሆናለሁም ብሏል። የድሬዳዋው ሳተናውና ባልደራስ መጣመራቸውም ይታወሳል። የጉራጌ ክልል የመሆን ፈተና አሁንም አነጋጋሪ ሆኗል። ጉራጌ ፖለቲካዊ ፈተና ገጥሞታል። የጉራጌ ዞን ምክር ቤቶች ከሌሎች ዞኖችና ልዩ ወረዳዎች ጋር የጉራጌ ዞን ተጣምሮም አንድ ክልል እንዲያዋቅር የቀረበውን ምክረ ሀሳብ ውድቅ ያደረገበትን ውሳኔም ለኢትዮጵያ ፌዴሬሽን ምክር ቤት አቅርቧል። በጉራጌ ዞን ስር የሚገኙ የወረዳ ምክር ቤቶች በበኩላቸው የክላስተር አደረጃጀትን የሚደግፍ ውሳኔያቸውን በተመሳሳይ ዕለት ለኢትዮጵያ ፌዴሬሽን ምክር ቤት አቅርበዋል። ነገሩ አወዛጋቢ ሆኗል። ጉራጌ ውስጣዊ መሰነጣጠቅ ገጥሞታል። በ1985 የተቋቋመው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በውስጡ የተነሱትን ራስን በራስ የማስተዳደር ጥያቄዎች ለመመለስ መንግስት ያቀረበው የውሳኔ ሀሳብ በጉራጌ ዞን ምክር ቤት ባለፈው ሳምንት ውድቅ ሆኗል። ነሐሴ 5 ቀን 2014 በተካሄደው የምክር ቤቱ ጉባኤ በጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል የቀረበው ምክረ ሀሳብ በምክር ቤቱ 40 ድጋፍ ቢያገኝም በ52 ተቃውሞ ውድቅ ሆኖ ነበር። አፈ ጉባኤ አርሻ አህመድን ጨምሮም አራት አባላት ያሉት የምክር ቤት ልዑካን ቡድን ይሄውን ውሳኔ በትናንትናው ዕለት ወደ አዲስ አበባ ተጉዘው የብሔሮች ብሔረሰቦችና ሕዝቦች የራስን ዕድል በራስ የመወሰን እስከ መገንጠል መብትን በተመለከተ የሚነሱ ጥያቄዎች ላይ በሕገ መንግስቱ መሰረት የመወሰን ስልጣን ለተሰጠው የኢትዮጵያ ፌዴሬሽን ምክር ቤት አቅርበዋል። ለኢትዮጵያ ፌዴሬሽን ምክር ቤት የተጻፈው የጉራጌ ዞን ምክር ቤት ደብዳቤም የጉራጌ ዞን ከስልጤ፣ ከከምባታም፣ ጠምባሮ፣ ሀዲያ፣ ሀላባ ዞኖችና የም ልዩ ወረዳ ጋር በክላስተር ለማዋቀር የቀረበው ምክረ ሀሳብ 2/3 አብላጫ ድምፅ ባለማግኘቱም ውድቅ መደረጉንም ይገልጻል። ነገር ግን በጉራጌ ስር ያሉ አራት ወረዳዎች ደግሞ የክላስተር አደረጃጀትን ደግፈዋል። ዞኑ ግን በአብላጫ የጉራጌን ክልልነት የደገፈ ሲሆን ይህንን ውሳኔም ለፌዴሬሽን ምክር ቤት አስገብቷል። ብልጽግና ደግሞ የጉራጌን ክልልነት የሚፈልገው አይመስልም። ነሐሴ 12 በታሪክ ይታወሳል። ነሐሴ 12 ቀን በ1836 ዓ.ም ዳግማዊ ምኒልክ የተወለዱበት ቀን ነው። የአጼ ምኒልክን ልደት የፋኖ አባላት፣ ወጣቶች፣ ምሁራን በተለያዩ አካባቢዎች ታስቦ ይውላል። የአዲስ አበባ ወጣቶች ከአዲስ አበባ ምኒልክ ወደ ተወለደባት ኪዳነ ምሕረት ብሎም ወደ ነገሰባት ወደ አንኮበር ጉዞ ያደርጋሉ። አዲስ አበባ፣ ባህር ዳር፣ ጎንደርና ወሎ ዩኒቨርሲቲዎች ደግሞ አጼ ምኒልክ ስለ ሀገር ግንባታ ያበረከቱትን አስተዋጽኦ በተመለከተ የውይይት መድረክ አዘጋጅተዋል። የኢትዮጵያ ፖለቲካ የቆመው በአጼ ምኒልክ ዙሪያ ነው። አጼ ምኒልክን ኦነግ እንደ ወራሪ ስላየው፣ የዜግነት ፖለቲካ አቀንቃኞች ደግሞ አጼ ምኒልክን እንደ ሀገር መስራች ይመለከቷቸዋል። በእርግጥ አጼ ምኒልክን መጥላት ያለበት ወራሪው ጣሊያን ብቻ ነው የሚሉም አሉ። በዚህም ተባለ በዚያም አጼ ምኒልክ አወዛጋቢ እያደረገ አዲስ የሚሆን ታሪክ ጽፎ አልፈዋል። የአብን ስራ አስፈጻሚ አባላት መደባደባቸው ተሰማም። የአብን ስራ አስፈጻሚዎች ስለ ጉባኤ ሊወያዩም በአዲስ አበባ ተገናኝተው በሀሳብ ባለመግባባታቸው ተደባድበው ተበታትነዋል። ከዚህ ቀደም ጣይር መሐመድና በለጠ ሞላም ጋዜጣዊ መግለጫ ሲሰጡም ጋዜጠኛ ያለ አግባብ ሲሳደቡም ከፍ ሲልም ለመደባደብ ከመቀመጫቸው ሲነሱ ታይተው ነበር። ባለፈው እሁድና ቅዳሜ በተደረገው የአብን ስራ አስፈጻሚ ስብሰባ ባለመስማማት እርስ በርስ ድብድብ ተጠናቋል። አብን እስካሁን ጉባኤውን ማድረግ ባለመቻሉም ምርጫ ቦርድ ማስጠንቀቂያ ሰጥቶታል። የአብን ስራ አስፈጻሚዎች ስብሰባ ረግጠው በመውጣት በመፈረጅና ጉባኤ በማራዘም ከብልጽግና የተቀበሉትን ስልጣን ለማስጠበቅ እየሞከሩ ነው። የአብን ስራ አስፈጻሚዎች አሁን ግንኙነታቸውን ወደ ድብድብ በክፋት አሳድገው ፓርቲውን እያፈራረሱት ይገኛሉ። የአብን አባላትን በስራ አስፈጻሚው ተስፋ የቆረጡ ሲሆን አብን የብልጽግና የወጣቶች ሊግ ሆኗል የሚሉም ብዙዎች ናቸው። አብን ከህዝብ ልብም ሆነ በህግ እየፈረሰ ያለም ህልውናው እየጠፋ የመጣም ሳያድግ የሞተ ፓርቲ እየሆነ ነው። 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት በተቀሰቀሰበትና መሰረተ ልማት በተቋረጠባት ትግራይ ውስጥ አንድ ኩንታል ጤፍ እስከ 17 ሺህ ብር እየተሸጠ እንደሚገኝ ነዋሪዎች ለቢቢሲ ተናገሩ። በክልል ውስጥ በእርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦች አንድ ኩንታል ጤፍ ከ15 እስከ 17 ሺህ ብር እየተሸጠ እንደሆነ ለቢቢሲ አረጋግጠዋል። ስማቸው እንዲገለጽ ያልፈለጉም የአንድ ግብረሰናይ ድርጅት ሰራተኞች እንዳሉት ክልሉን እያስተዳደሩ ያሉት ባለስልጣናት በጤፍ የመሸጫ ዋጋ ላይ ተመን ማውጣታቸው የዋጋ ጭማሪን እንዳባባሰውም ተናግረዋል። የመቀሌ ከተማ ነዋሪ የሆነው ዳንኤል በአሁኑ ወቅት ህዝቡ በአስከፊ የኑሮ ሁኔታ ውስጥ እንደሚገኝ ገልጾም በተለይ የጤፍ ዋጋም ከህብረተሰቡ አቅም በላይ ሆኗልም ብሏል። ጤፍ እጅግ በጣም ተወዷል። ነጋዴዎች በማህበረሰቡ ላይ ጨክነዋል። የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉት። ከባድ ሁኔታ ውስጥ ነው እያሳለፍን ያለነውም ብለዋል። ብዙዎች እንጀራ መመገብ የማይችሉበት ደረጃ ደርሰዋልም በማለት ዳንኤል ያለውን ሁኔታ አስረድተዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።